የምታደምጡት ታዲያስ አዲስን ነው። የኢትዮጵያ አየር መንገድ ከሰሞኑ 28 የሚደርሱ የ cabin crew ወይም ደግሞ የ flight ላይ አስተናጋጆችን ቀጥሮ ወይም ደግሞ አሰልጥኖ ወደ ስራ ሊያሰማራ መሆኑ ተሰማና ከዛ በኋላ የተለያዩ አስተሳሰቦች፣ የተለያዩ አመለካከቶች በተለያየ አቅጣጫ እየተነገሩ ነው የሚገኙትና።
አዎ፣ እኔም እንዲያውም ትላንትና ትንሽ አንስተነው ነበርና ፌስቡክ ላይ እንዲያውም ከነ ዩኒፎርማቸው ቁጭ ብለው ከስር ያሉትን comment ኦች እያየው ነበርና ኢትዮጵያ ውስጥ ሰው ጠፍቶ ነው ወይ አይነት ነገር፣ ማለት በመልካም የተቀበሉ ቢኖሩም እንዲሁ ደግሞ በመልካም ባልሆነ አመለካከት የተለያዩ ሀሳቦች ሳይ ነበር። ምናልባት ወደ አየር መንገድ ደውለህ በዚህ ጉዳይ ላይ ምላሽ ሊሰጠን ሰው አግኝተሃል መሰለኝ። ታዲያ
አዎ፣ አቶ ኢሳያስ መስመር ላይ ነው የሚገኙትና እስቲ እናናግራቸው።
ጤና ይስጥልን አቶ ኢሳያስ።
እንዴት አላችሁ? ጤና ይስጥልኝ።
ያው ትላንትና ዜናውን ካየን በኋላ ያው ቻይናውያን እንግዲህ በኢትዮጵያ አየር መንገድ የበረራ አስተናጋጅ ሆነው ሊሰሩ መሆኑን ሰማንና ብዙ የሰዎችን ሀሳብ ስናስተናግድ ነበረ። ኢትዮጵያውያን ጠፍተው ነው ወይ የሚል፣ ምናልባት እስቲ ከምክንያታችሁን ጀምር። ለምን ቻይናውያንን መቅጠር አስፈለገ?
እንግዲህ ምንድን ነው፣ ቻይና ያው በዓለም ላይ largest humanity on the planet ቻይና ነው እና የኢትዮጵያ አየር መንገድም እዛ ቻይና የሕዝብ ብዛት ብቻ ሳይሆን የኢኮኖሚ እድገቱም በዓለም ላይ ሁለተኛው ትልቁ ኢኮኖሚ ነው። ቻይና አፍሪካ ላይ በጣም እድገት ከሚያደርጉ ሀገሮች አንዷ ናት። በዚህ ምክንያት የኢትዮጵያ አየር መንገድ ከ1970ዎቹ ጀምሮ ቻይና ይበር ነበር። ቻይና ለዓለም የተዘጋች በነበረችበት ጊዜ አራት የውጭ አየር መንገድ ሲሄድ አንዱ እኛ ነበርን። ስለዚህ ከዛ ጊዜ ጀምሮ ስንሄድ ዛሬ ቻይና አፍሪካ ላይ በጣም ስታድግ የኢትዮጵያ አየር መንገድ ዛሬ በየቀኑ ወደ ቤጂንግ ይሄዳል። በሳምንት 7 ጊዜ በየቀኑ ወደ ጓንጁ ይሄዳል። በየቀኑ ወደ ሻንጋይ ይሄዳል። እንዲሁም በሳምንት 6 ቀን ወደ ሆንግ ኮንግ ይሄዳል። ስለዚህ በሳምንት 27 28 የሚያክል flight ወደ ቻይና ይሄዳል። ስለዚህ ያ ሁሉ ቻይና መንገደኞችን ለአዲስ አበባ ብቻ ሳይሆን ለተቀረው አፍሪካ በሙሉ ያስተላልፋል። እነዚህ ቻይና መንገደኞች እኛ ቋንቋ ብቻ ሳይሆን በቻይና ስነ ልቦና፣ በቻይና መስተንግዶ ይፈልጋሉ። የኢትዮጵያ አየር መንገድ በእርግጥ ኢትዮጵያዊ ነው፣ ግን ከኢትዮጵያዊነትም አልፎ አፍሪካዊም አልፎ በዓለም ላይ ዛሬ እየተወዳደረ ነው ያለው። ስለዚህ ያው global carrier ነው። የእኛም ኢትዮጵያውያን ወንድሞቻችን እናቶቻችን በዓለም ሁሉ ሄደው በተለያዩ ኩባንያዎች ይሰራሉ። ኢትዮጵያ አየር መንገድ global carrier እንደመሆኑ መጠን ሌሎችም ደግሞ መጥተው ይሄን ያደርጋሉ። ለምንድን ነው ዛሬ ኢትዮጵያውያን ጥርት ያለ ቻይንኛ የሚናገሩ፣ የቻይናን ሳይኮሎጂ የሚረዱ ተምረው እስኪፈለፈሉ ድረስ ብንጠብቅ የቻይና አየር መንገድ አሁን ኤር ቻይና የዛሬ 3 ሳምንት አዲስ አበባ ይጀምራል። ቻይና ሳውዘርን የሚባል አለ። ናይሮቢ ይመጣል። ለኬንያ ኤርዌይስ ያቀብላል። ወደ ተለያየ አፍሪካ ሀገር ያስተላልፋል። የ Gulf carrier ኦች አሉ፣ እነ ካታር፣ እነ ኤሚሬት፣ እነ ተርኪሽ አሉ። እነዚህ ሁሉ የቻይና አስተናጋጆች አሏቸው። እኛ እነዛ ልጆቻችን ተምረው እስኪደርሱልን ብለን ከቆየን ትራፊኩ በሙሉ በዛ ይሄዳል። ስለዚህ እኛም እንደ global carrier ሰዎችን በራሳቸው እንደ ቤታቸው ሆኖ እንዲሰማቸውና እንዲስተናገዱ ስለምንፈልግ እነዚህኞቹ አሁን መጥተው እዚህ ይሰራሉ። ነገር ግን ኢትዮጵያም የቻይና በዓለም የሕዝብ ብዛት እንደሆነች ኢትዮጵያም በዓለም ላይ ከጥቁር ህብረተሰብ በዓለም በብዛት ሁለተኛዋ ነች። ስለዚህ ኢትዮጵያውያንም ብዙ አሉ፣ ብዙ የሚማሩ የሚሰለጥኑ አሉ። ሰልጥነው ለዚህ ቦታ ሲበቁ ጊዜ እነዛን ቦታ ቦታ ሲዘን የራሳችንን ሰዎች እናስገባለን ማለት ነው። ያ ሲሆን ግን ቆመን ለመጠበቅ ቢዝነሱ ስለማይጠብቅ፣ dynamism ኡ በጣም fast ስለሆነ፣ ሌላውም እያደረገ ስለሆነ ያንን በማድረግ ከማስገባት አንጻር፣ ከፍጥነት አንጻር፣ ከቅልጥፍና አንጻር ይሄን ሁሉ ስለሚረዳ ታስቦበት የተደረገ ነው እና ይሄ መደረጉ ደግሞ የኢትዮጵያ አየር መንገድን ቢዝነሱ የተሻለ እንዲሆን፣ ተፎካካሪነቱ የተሻለ እንዲሆን ስለሚጠቅመው የኢትዮጵያ አየር መንገድ ደግሞ ሲጠቀም የኢትዮጵያ አየር መንገድ የኢትዮጵያ ሕዝብ ንብረት ነው። የኢትዮጵያ ሕዝብ በሙሉ ተጠቀመ ማለት ነው።
ሁለት አይነት ጥያቄዎች ይነሳሉ። የመጀመሪያው የሚነሳው ጥያቄ ምንድን ነው? የኢትዮጵያ አየር መንገድ ከፍተኛ የተጓዥ ቁጥሩ ከአፍሪካውያን ናይጄሪያውያን ናቸውና ከዚህ ቀደም ለምን የናይጄሪያ cabin crew ዎችን አልቀጠርም? ሁለተኛ አሁን ካሉት ከሀገር ውስጥ ከሚሰሩት cabin crew ዎች ጋር ደሞዛቸውን እንዴት ያጣጥመዋል የሚሉ ጥያቄዎችም ይነሳሉ በአድማጮች።
እንግዲህ ናይጄሪያኖች በብዛት ናይጄሪያ የእንግሊዝ ቅኝ ግዛት ስለነበረች ምንም እንኳን የራሳቸው ዮሩባ፣ ሀውሳ፣ ኢቦ ምናምን የሚባሉ የራሳቸው tribe ኦች ቢኖሯቸውም ሁላቸውም እንግሊዝኛ ይናገራሉ። ኢትዮጵያ አየር መንገድ ደግሞ በዓለም ሲሰራ የስራ ቋንቋው እንግሊዝኛ ስለሆነ እንግሊዝኛ ተናግሮ ማስተናገድ ብዙ ችግር አይደለም። ስለዚህ ያ need ኡ ያን ያህል arise አላረገም። ነገር ግን የቻይናዎችን ከመቅጠራችን በፊት ፈረንሳይኛ የሚናገሩ ብዙ ኢትዮጵያውያት የበረራ አስተናጋጆችን ቀጥረናል። እንዲሁም እነሱም ስላልበቁ የምዕራብ አፍሪካን ፈረንሳዮች እንዲሁም የብራስልስ እና የፓሪስ flight ስለምናገለግል ከ Francophone አፍሪካ ከ West Africa ም ቀጥረናል።
ከቶጎ። አዎ።
ይሄ ግን እንደ ዜና ሆኖ አልተነሳም። ነገር ግን የናይጄሪያኖቹ ቀላል ነው፣ ምክንያቱም በእንግሊዝኛ ነው፣ እንግሊዝኛ ነው። Okay፣ አሁን እንትን ደሞዛቸው በዓለም ባለው የገበያ ዋጋ ነው የሚከፈሉ። ምክንያቱም እነዛም ሲመጡ በዋጋው ተነጋግረው ተስማምተው የሚስማሙበት ሲሆኑ settle ያደርጋሉ እንጂ ያው መቼም ባርነት አልተሸጡም፣ በፍላጎት ነው የሚመጡት። እዚህም ያሉት እንደዛው። ስለዚህ እንደ በሙያቸው ኩባንያው ለዚህ የበረራ አስተናጋጅነት ስራ የመደበው የደሞዝ scale አለ። በዛ መሰረት አድርገው ያገለግላሉ ማለት ነው። ስለዚህ ቻይናዎቹም ከዛ የተለየ አይደለም። እንደውም ኤር ቻይናም ሲመጣ ከኤር ቻይና ጋር Ethiopian Airlines code share agreement አለው። ስለዚህ የኢትዮጵያ አየር መንገድ ልክ እንደ ቻይና አየር መንገድ ሆኖ እዛ ሀገር እንዲሸጥ፣ የቻይና አየር መንገድም እንደ ኢትዮጵያ ሆኖ እንዲሸጥ፣ እንደገና ቸንዱ፣ ቾንኪንግ ሌላ ቦታም ልንሄድ ነው አሁን ተጨማሪ። ያ ሁሉ ሲሆን የግድ ቻይንኛ መናገር ብቻ ሳይሆን የቻይናን ስነ ልቦና የሚያውቅ፣ የመንገደኛውን ጸባዩን፣ ምርጫውን፣ ባህሉን የሚያውቅ ያስፈልጋል። የእኛ ልጆች እህቶቻችን ተምረው እዚህ እስኪደርሱ ድረስ ቆመን ብንጠብቅ ሌሎቹ አየር መንገዶች በዓለም ትራፊኩን ስለሚወስዱት ያለን እድል ምን ማድረግ ነው? ቶሎ ተፎካክረን እነዚህን አስገብተን ካረግን በኋላ የእኛ ልጆች ደግሞ ሲደርሱ ጊዜ እነሱን እናገባና እነዚህን ወደ ቤታቸውን መልሳለን ማለት ነው።
ሌላው አቶ ኢሳያስ፣ በተለይ የኢትዮጵያ አየር መንገድ በራሱ የሚታወቅበት የኢትዮጵያኖች ባህል መስተንግዶ የሚባል ነገር አለና training ኡ ላይ ይህ ነገር አለው። ምክንያቱም አንዳንድ ጊዜ ማን አስተናገደህ ሳይሆን እንዴት ነበር service ኡ የሚባል ነገሮች አሉና ከ service አንጻር አሁን ካለው ጋር ተመጣጣኝ የሆነ training ነው የሚያገኙት?
እንግዲህ የኢትዮጵያ አየር መንገድን እንትን መስተንግዶ ለቻይናውያን በማስተማር ደረጃ ማስተማር ይቻላል፣ ግን ይከብዳል። ልክ የቻይናን ቋንቋ ለኢትዮጵያን ማስተማር ቀላል ቢሆንም ጠቅላላ ሳይኮሎጂውን ማስተማር እንደሚከብድ ሁሉ ማለት ነው። ምክንያቱም ብዙ ሀገሮች የተለያየ አይነት እንደየታሪካቸው፣ እንደየባህላቸው፣ እንደየህዝባቸው የተለያየ መስተንግዶ እንትን አላቸው። ኢትዮጵያ አሁን በመስተንግዶ ይታወቃል። ለምሳሌ በሩቅ ምስራቅ ስትሄድ የሩቅ ምስራቅ ሀገሮች አየር መንገዶች አስተናጋጆቹ አንተ በምትገባ ጊዜ ልክ አውሮፕላኑ ቤትህ፣ እነሱ ደግሞ ልክ እንደ ቤትህ ሰራተኛ ሆነው ተንበርክከው ጫማን አውልቀው ካልሲ አጥልቀው ምናምን ያደርጋሉ። አንዳንድ ቦታዎች ደግሞ ስትሄድ ሌሎች አየር መንገዶች ደግሞ ልክ መታ አሳ ነው ዶሮ ምናምን ብላ ትጠይቃለች እና በሚያስደነግጥ ቤቱ የእሷ አንተ ደግሞ የእሷ ሰራተኛ እንደሆንክ አይነት የሚያስመስል ማለት ነው። አየር መንገድ ግን ከእነዚህ ከሁለቱም ይለያል። አስተናጋጇ መንገደኛውን ስትቀበል ቤቱ የእሷ ነው፣ አውሮፕላኑ የእሷ ቤት ነው። መንገደኛው ግን የተከበረ እንግዳዋ ነው እና proud to serve። ይሄ ደግሞ ከታሪኩም ከምኑም ጋር ይያያዛል። ስለዚህ ለየት ያለ ኢትዮጵያ ውስጥ ካለው ነገር አንዱ ነው ማለት ነው። It has got its own historical explanation እና ይሄ የራሱ ሌላው ኮፒ ሊያደርገው ወይም ሊቀዳው የማይችል ሆኖ መገኘት እንጂ መስሎ መገኘት የማይቻልበት ነው ማለት ነው። ይሄንን ለቻይናዋ ልታስተምራት አትችልም። ኢትዮጵያ የሆነ መገኘት አለብን። ምናልባት እንግዲህ ዲኤንኤ ውስጥ ምናምን ካለ አላውቅም እና ያ ነው። ስለዚህ እነዛ ግን ለዛ specific market segment ትልቁ አሁን ከየአንጎላው፣ ከየናይጄሪያው፣ ከየሳውዝ አፍሪካው፣ ከየታንዛኒያው፣ ኬንያው even ከኢትዮጵያ ብዙ ቻይኖች ስለሚመላለሱ ያንን ለማስተናገድ እነዛ ሰዎች አስፈለጉ። የእነሱ ባልትና አስፈለገ ለጊዜው። ስለዚህ የእኛ ልጆች ደግሞ ያንን በሚደርቡበት ጊዜ እነሱ ይሆኑና እነዚህ ወደ ቤታቸው ይመለሳሉ ለማለት ነው። እና ከበጎ ጎኑ የኢትዮጵያ አየር መንገድን ከመጥቀም፣ የውጭ ምንዛሪ ከማግኘት፣ የኢትዮጵያ አየር መንገድን ከማሳደግ፣ የኢትዮጵያ አየር መንገድ ሲያድግ ደግሞ ቱሪስት ያመጣል፣ አበባ ይዞ ይወጣል፣ ስጋ fruit export ያደርጋል። ከዛ ደግሞ ቱሪስት አምጥቶ እዚህ ሀገር ኢኮኖሚውን ምናምን በየሀገሩ ሄዶ የኢትዮጵያን ስም ያስጠራል። ይሄ ሁሉ ሲሆን የኢትዮጵያ ሕዝብ ሁሉ ተጠቀመ ማለት ነው። ምክንያቱም የ90 ሚሊዮን ሕዝብ ንብረት ነው። አውሮፕላኑ ላይ ትልቅ ወገቡ ላይ የኢትዮጵያ በሚጻፍ ነው፣ የእኛ ሳይሆን የ90 ሚሊዮን ሕዝብ እና እነዚህ መጥተው ለዚህ አስተዋጽኦ ቢያደርጉ የኢትዮጵያ አየር መንገድ ሲጠቀም ህዝቡ ተጠቀመ እና ከጥቅሙ አንጻር ማየቱ ከበጎ ጎኑ ማየቱ መልካም ይሆናል።
ያው እውነት ነው።
አዎ፣ እውነት ነው። እንግዲህ ትላንትና እኛም ዜናውን ከሰማን በኋላ ነው እንግዲህ የሰውን ሀሳብ ይዘን ጥያቄያችንን ወደ እርስዎ ያመጣ ነው። ጥያቄያቸው በሚገባ የተመለሰ ይመስለናል። እርስዎም እንግዲህ ይህንን አስመልክተው ከታዲያስ አዲስ ጋር ስላደረጉት ቆይታ እጅግ በጣም እናመሰግናለን አቶ ኢሳያስ።
እሺ፣ እኔም እጅግ አመሰግናችኋለሁ።